ሰላም ክቡራንና ክቡራን፣ እንደምናላችሁ የመድፈኞቹ ቤተሰቦችና ተወዳጆቹ፣ ስላገኘናችሁ በጣም ደስ ብሎናል። የምትገኙት አርሰናል ኢንፎ ላይ ነው። ሁለት ጉዳዮች ልናነሳ ነው፣ የኤተን ዋናሪ እና እንዲሁም ደግሞ የሚኬል ሜሪኖ ጉዳይ ማለት ነው። በጣም ጠለቅ ያለ ታክቲካዊ ጉዳዮችና ስጋቶችን እናነሳለን። እንግዲህ እስከሚቀጥሉት ወራትና የሚቀጥሉትን ጨዋታዎች በእነዚህ ሁለት ድንቅ ተጫዋቾች ጀርባ ላይ መንጠልጠላችን የሚቀር አይመስልም። ግን ደግሞ ተጫዋቾቹ ያላቸው ብቃት ምንድን ነው? በተለይ በሌስተር ሲቲ ጨዋታ ላይ ከሚኬል ሜሪኖ ምን ተመለከትነ? ግን week to week ወይም ደግሞ in and out striker መሆን ይችላል። የአርሰናልን የአጥቂ ቦታ ላይ በየሳምንቱ በየጨዋታው ላይ መሸፈን ይችላል። መሸፈን የማይችልበት ምክንያት እስካለ ምንድን ነው? እሱን ላነሳላችሁ ነው የመጣሁት። የኤተን ዋናሪ ጉዳይም ከአርሰናል የ10 ቁጥር position ላይ ሙሉ በሙሉ ወደ wide የ wing ተጫዋችነት ተቀይሯል። ወይም ደግሞ የመስመር ተጫዋችነት የምንለው ማለት ነው። የመስመር ተጫዋች ሲሆን ፈተናው ምንድን ነው? በዚህ ቦታ ላይ በየሳምንቱ ሲጫወት የሚያጋጥመው ፈተና ምንድን ነው? ያን ፈተና በ17 ዓመቱ ተወጥቶ ቡካዮ ሳካ እስኪመጣ ድረስ ከኤፕሪል ነገሮች መቋቋም ይችላል የሚለውን ጉዳይ ለመተንተን እሞክራለሁ ማለት ነው። አብራችሁን ትቆዩ ዘንድ በፍቅር ጠይቃለሁ። Deep የሆኑ የታክቲካዊ ጉዳዮችን ለማንሳት እሞክራለሁ። ሀሳቦቻችሁን ደግሞ የተሰማችሁን comment bar ላይ ታስቀምጡልኛላችሁ። የምትገኙት አርሰናል ኢንፎ ላይ ነው። ክቡራንና ክቡራን፣ ከመሸጋገሪያ ሙዚቃ በኋላ እንጀምራለን። አዎ፣ ከሚኬል ሜሪኖ ጉዳይ እንጀምር። የሚኬል ሜሪኖ በአጥቂ ቦታ ላይ መሰለፍ መቼም ትንግርት የሚፈጥር ነው። ሚኬል አርቴታ ከዱባዩ እንደተመለሱ በአርሰናል ካምፑስ የ team talk ወይም ለተጫዋቾች በሚሰጣቸው የ class ገለጻ ላይ ነው ለሚኬል ሜሪኖ የአጥቂ ቦታ ተጫዋቹ ነው ሊጫወት እንደሚችል ነገረው የተባለ። ከዛ በኋላ በቂ ልምምድ ጊዜ አልነበረውም በዛ position ላይ ሆኖ ከአርሰናል ተጫዋቾች ጋር የሚለማመድበት። ግን ደግሞ footage ኦች ወጡ። አሁን በኪንግ ፓወር አርሰናል ሌስተር ሲቲ ከመጫወታቸው በፊት እሱ ከጥልቅ እየተነሳ ወደ box ሲገባና ከ center ኳሱ ሲሻሙለት የሚያሳይ፣ እናም ደግሞ ሚካኤል ራሱ ኤተን ዋናሪ ለሚካኤል ሜሪኖ ያስቆጠረውን የሚመስል ጎል cross ሲያደርግለት በኪንግ ፓወር በማሟሟቂያ ሰዓት ላይ ተመሳሳይ አይነት ሁለትና ሶስት አጋጣሚዎች ላይ cross እያደረገለት ሲገጭ፣ cross እያደረገለት ሲገጭ፣ ከ box ውጭ እየተንደረደረ እየገባ እሱ ደግሞ ከ half space ኳሱን እያነሳ cross ሲያደርግለት ተመለከትንና ያን የሞከሩትን ነገር እንዳስቆጠሩት መመልከት ቻልን ማለት ነው። ኤክስ ላይ ወይም ደግሞ የቀድሞ ትዊተር ላይ በብዛት share የተደረገ የተዘዋወረ ቪዲዮ ነው። በኪንግ ፓወር የማሟሟቂያ ሰዓት ላይ ይህን ልምምድ ሲሰሩት እንደነበረ ማለት ነውና ደንበኛ የአጥቂ ስፍራ ተጫዋች መሆን የሚያስችል ተጫዋች እንደሆነ መናገር እንችላለን ነው። ታክቲካዊ ጉዳዮችን አነሳለሁ፣ ግን አርሰናል ወደ ኪንግ ፓወር ሲያመራ offensive player ኦች በጣም ያስቁ ነበረ። ለምሳሌ ሁለት ግብ ጠባቂ ይዞ ነበረ ወደ ኪንግ ፓወር ያመራ። ሁለት midfielder ኦች ነበሩት፣ ወይም ደግሞ የተከላካይ አማካኝ የሆኑት ሚኬል ሜሪኖ እና ጀርጂኒዮ። አምስት fullback ነው ይዞ የተጓዘ። አምስት fullback ቤን ዋይት፣ ኪቪየር፣ ዚንቼንኮ፣ ሪካርዶ ካላፊዮሪ እንዲሁም ደግሞ ቴርኒን ይዞ ነው የተጓዘ ማለት ነው። የ offensive player አንድና አንድ ብቸኛውና ከሰሞኑ የሚጠበቀው በፊት መስመር ውስጥ ልንመለከተው የምንችለው ተጫዋች ናታን በትለር አይዲጂ ነው። 28 22 ዓመቱ ላይ የሚገኘው ወጣቱ የአርሰናል ከ22 ዓመት በታች ቡድን የአጥቂ ስፍራ ተጫዋች ማለት ነው። እንደዚህ ብቻ ሆኖ ነው እንግዲህ የተጫወቱት ማለት ነው። የመጀመሪያ 64 69 ደቂቃዎችን በሜዳ ላይ አርሰናል ካለ in and out striker ወይም ደግሞ conventional striker ነው የተጫወተው። በ false number 9 ሊያንድሮ ትሮሳርድን number 9 ወይም false number 9 አድርጎ፣ ሊያንድሮ ትሮሳርድ false number 9 ሆኖ ያውቃል። ግን ደግሞ ከነዚህኞች በቀኝና በግራ ከተሰለፉ ሁለት ተጫዋቾች ጋር ግን አልነበረም የአጥቂ ስፍራ ተጫዋች ሆኖ የሚያውቀው ማለት ነው። ከራሂም ስተርሊንግ እና ከኤተን ዋናሪ ጋር አልነበረም ሆኖ የሚያውቀው ማለት ነው። እና የአርሰናል ማጥቃት የቡድኑ dynamism በሙሉ አጥፍቶት ነበረ፣ ወይም ደግሞ የሚታወቀውን የአርሰናል ማጥቃት መምጣት አልቻለም ነበር። Individually ኢተን ዋናሪ ሲሞክራቸው የነበሩ እንቅስቃሴዎች ነበሩ። ወደ ኤተን ዋናሪ ይመጣሉ። የራሂም ስተርሊንግ ብቃት ግን አጠያያቂ እንደነበር እናውቃለን። ከዛ በኋላ ነው እንግዲህ የሜሪኖ ወደ ሜዳ መግባት ተመለከትነው። ሁለት ጎሎችን አስቆጠረ። ከጨዋታው መጠናቀቅ በኋላ ለሚስቱ ለቫላንታይን የሚሰጣት ስጦታ እንደሆነ መናገር ቻለ ማለት ነው። እንግዲህ ጎሎቹ እንዴት እንደተቆጠሩ ባለፈው post match ሲሰራ ተናግሬያለሁ። ግን ጎሎቹ sense of humor ኦችን ወይም ደግሞ ወደ box እንዴት box ኡ ማሽተት እንደቻለ anticipation የሚባለውን ነገር መነጋገር ግን የሚያስፈልግ ስለመሰለኝ ነው ይዤ የመጣሁት ማለት ነው። ከዛም ጠለቅ ያለ ነገር እንነጋገራለን። እንግዲህ ከጎሎቹ ውጭ ያሉትን ሁለትና ሶስት እንቅስቃሴዎች ላንሳላችሁ። አንድ፣ ቲምበር ወደ box ያሻገረው ኳስ፣ ሁለት፣ ጀርጂኒዮ በ through pass ወደ box ሊያሻግሩ የሞከረው ኳስ፣ በሁለቱም ኳሶች ላይ ኳሶችን ለመቀበል ሚኬል ሜሪኖ ወደ box ያደረጋቸው running ኦች ደንበኛ orthodox striker የሚሏቸው ወይም ቀጥተኛ አጥቂ የሚሏቸው አይነት ተጫዋች መሆኑን ነበረ ያሳየ ማለት ኳሱን ለመቀበል የነበረው ፍላጎት። ከዛ በኋላ ደግሞ body language ን ወደ change to D የሚሉት አሉ እነሱ፣ ወደ D ቅርጽ መቀየር፣ ፊቱን ኳሱን ለመቀበል በሚያስችል ወይም ደግሞ ለመግጨት በሚያስችል ሁኔታ መቀየር። መጀመሪያ የሚሰጥን ተጫዋች ለማየት ትዞራለህ። ከዛ በኋላ ኳሱ እየመጣ እንደሆነ ስታስብ ኳሱ ወደምታገኝበት direction ትዞራለህ። መጨረሻ ላይ ደግሞ ጎሉን ለማስቆጠር በሚያመች የሰውነት ቅርጽ ውስጥ ትቆማለህ። እነዚህ የሰውነት ቅርጽ ለውጦችን በሁለት አጋጣሚ ሲያደርግ ተመልክተውታል እና ጎሎችን ባላስቆጠረበት incident ኦች እንኳን እንደዚህ አይነት እንቅስቃሴዎችን ሲያደርግ ነበር። እንግዲህ ጎሉ ሲቆጠር፣ የኤተን ዋናሪ ጎል ሲቆጠር እንዳልኳችሁ ማሟሟቂያ ላይ ሲሞክሩት ነበር። ከዛ በኋላ ወደ box ገብቷል። ልክ ኤርሊንግ ሃላንድ እንደሚያደርገው ሁሉ፣ ከኤርሊንግ ሃላንድ ጋር ማነጻጸር የለም ግን እንደሚያደርገው ሁሉ ብዙ ጊዜ striker ኦች ወይም 9 ቁጥር striker ኦች ኳስ ለመግጨት ከ half space የሚሻማውን ኳስ ለመጠቀም ሲገቡ የመጨረሻው ተከላካይ ፊት ላይ የሚቆሙት፣ የመጨረሻው defensive block ን የሚሰራው ተከላካይ ውዝግብ ይኖርበታል። ምክንያቱም ለምሳሌ ሊያንድሮ ትሮሳርድ መጨረሻ ላይ ቆሟል። ከሱ ከሊያንድሮ ትሮሳርድ እና ከሚኬል ሜሪኖ መካከል አንድ ተከላካይ ብቻ አለ፣ ኩሊባሊ የሌስተር ሲቲ የ fullback ተከላካይ ማለት ነውና ውዝግብ ይኖርበታል። እሱ ሚኬል ሜሪኖ ለመያዝ ወይም ደግሞ ከጀርባው ያለው የሚጣለው ኳስ ለጀርባው ለሚገኘው ተጫዋች ለሊያንድሮ ትሮሳርድ የመሆኑ እድሉ ይጠራጠራል። ስለዚህ ሁል ጊዜ የሚቆሙት ከመጨረሻው ተከላካይ ፊት ላይ ነውና እሱ ውዝግብ ስለሚኖርበት እሱን ለማጥናት ይሞክራሉ። ከፊት ያለው ተከላካይ መጀመሪያም ኳሱን ካላገኙ ነው እነሱ የሚነሱት ወደ ላይ ኳሱን ለመግጨት እና ይሄን አቋቋም መረዳቱ ሌላው በጣም ብዙዎችን ያስደነቁ ይመስለኛል። ኳሱ መጣ፣ ኳሱ የገጨበት መንገድ duel monster እንደሆነ ይታወቃል። ወይም ደግሞ የአንድ ለአንድ ግንኙነቶችን በተለይ ደግሞ aerial ከሆኑ የሚሸነፍ አይነት ተጫዋች አይደለም። ከዚህ በፊት የሚታወቅ ስለነበር አርሰናል የሚያስፈረመበት ዋና ምክንያት duel monster መሆኑን ተመልክቶ ነውና ጎሉን አስቆጠረ። ሁለተኛው ኳስ ደግሞ ከረዥም counter የመጣ ኳስ ነው። ረዥም side የሮጠው ከተከላካዮች ጀርባ ባለ side ውስጥ ነው። ወደ box ቀጥታ አይደለም የሮጠው፣ ወደ ቻናሉን ይዞ ነው የሮጠ። ከዛ በኋላ ወደ half space ኡ ጠጋ አለ፣ ኳሱን ተቀበለ። ኳሱን ሲቀበል ለጎል ያመቻቸበት መንገድ ሁሉም ቆንጆ ናቸው። እንዳልኳችሁ የ striker ደመነፍስ ሙሉ በሙሉ ያለው ተጫዋች ነው። ሙሉ በሙሉ ማለት box presence ኡን ተመልክተናል። ሳጥን ውስጥ አስፈላጊው ሰዓት ላይ pure number 9 ያላቸው ተጫዋቾች አይነት instinct አለው ወይም ደግሞ የዛ አይነት characteristic አለው። Autistic የሚሉት እንደዚህ አይነት ባህሪ ያለው በጣም ደንበኛ አጥቂ ይመስላል። ያ nature ያለው ይመስላል። ቁመቱ፣ ኳሱን ለማግኘት የሚጠቀምበት ቴክኒክ በ corner ጊዜ በተለይ ደግሞ ለአርሰናል በጣም ትልቅ advantage የሚሰጥ ይመስላል። ግን ደግሞ መነጋገር የሚያስፈልገን ነገር አለ። ከ game ኡን ከመጀመሪያ 11 ውስጥ ወይም best 11 ውስጥ መጀመር ይችላል ወይ ነው። አሁን ተቀይሮ በመጨረሻዎቹ ደቂቃዎች 80 70 ደቂቃ የሚገባ ተጫዋች ከሆነ ለአርሰናል የሚሰጠው ጥቅም በጣም ከፍ ያለ ነው። ግን ለእኔ አስተያየት፣ እንግዲህ ይሄ የኔ አስተያየት ነው አድማጮቻችን፣ በእኔ አስተያየት ከመጀመሪያው ደቂቃ ጨዋታው መጀመር የሚችል striker አይመስልም። ለምን ካላችሁ እንግዲህ አርሰናል በ high line እና በ high pressing የሚጫወት ቡድን እንደሆነ ይታወቃል። ስለዚህ በተቃራኒ ቡድን የሜዳ ክፍል ላይ በጣም ከፍ ብሎ በሚጫወት ቁጥር ሳሊባና እንዲሁም ደግሞ ገብርኤል ማጋሌስ የሜዳው አጋማሽ በሚቆሙበት ጊዜ ፕረስ ሲያደርግ reliable ነው። Reliable ማለት ከጀርባው space ኦች አሉት ሚተው ማለት ነው። የመጀመሪያዎቹ pressing ኡን የሚያደርጉት የመጀመሪያ phase ላይ ያሉ ተጫዋቾች ስህተት የሚፈጽሙ ከሆነና ኳሱ እንዲወጣ የሚፈቅዱ ከሆነ የአርሰናል defense ከጀርባው የሚተው ብዙ ጎል space አለ ማለት። ስለዚህ እስከ መጨረሻው ፕሬስ ማድረግ አለባቸው። ያኛው ቡድን comfort ተሰምቶት እንዳይወጣ ማድረግ አለባቸው። አስገዳጅ ረዥም ኳሶች እንዲመታ ወይም ደግሞ ወደ wide ኳሶች እንዲያወጣ ማድረግ አለበት ማለት ነው። እሱ ሚኬል ሜሪኖ ደግሞ የፊት ለፊቱን pressing የሚመራ አይነት ብቃት ግን የለውም። ያ work rate፣ ያ dynamism የለውም። እንደምን የሰውነት flexibility የለውም። ልክ ካይ ሃቨርትዝ እንደሚያደርገው ከ8 ቁጥር ወደ 9 ቁጥር እየመጣ ፕሬስ የማድረግ፣ ቻናሎችን የመዝጋት፣ ያለመቆም መሮጥ፣ ያለመቆም መሮጥ፣ በጣም በ speed መሮጥ ሳይሆን ያለመቆም መሮጥ፣ ቻናሎችን ለመዝጋት እያንዳንዱ የሚታይ ቦታ ላይ በተለይም በ pressing ጊዜ ተቃራኒ ቡድን build ኳሱን በሚያደርግበት ጊዜ ያለመቆም ቻናሎችን ለመዝጋት፣ የ build up ቻናሎችን ከበረኛው ወደ ተከላካይ፣ ከተከላካይ ወደ አማካኝ የሚመጡትን ያለመቆም ለመዝጋት መሮጥ ያስፈልጋል። ያ ብቃት ያለው ተጫዋች አይመስለኝም ሚኬል ሜሪኖ ማለት። ያ ከሌለው ደግሞ አርሰናል ከጀርባ የሚተው space ስላለ በ pressing ጊዜ እሱ የሆነን ቻናል ወይም የሆነን የ pressing sequence መዝጋት ማይችል ከሆነ አርሰናል ይጠቃል ማለት ነውና ለዛ ነው ሚኬል አርቴታ ብዙ ጊዜ false number nine ኦችን በዛ ቦታ ላይ ለመጠቀም የሚሞክረው ማለት ነው። እንግዲህ ካይ ሃቨርትዝ ከአማካይ ቦታ ወደዛ እንደሄደ shift ያደረገ ተጫዋች እንደሆነ እናውቃለን። ገብርኤል ጄሱስ ደንበኛ false number 9 ነው። በብዙ ጨዋታዎች እንደምናውቀው ኤዲ ኒኪታ ያለ ኤዲ ኒኪታም እንደዚህ አይነት ብቃት ያለው ተጫዋች ነው። ሊያንድሮ ትሮሳርድ false number ላይ ነው መጫወት ይችላል። ለዛ ነው ከአማካኝ ወደ 9 ቁጥር እየመጡ ነገሮች መዝጋት የሚችሉ የ9 ቁጥር ተጫዋቾችን የሚፈልገው ማለት ነውና ያ ብቃት ያለው አይመስለኝም እና አርሰናል በ70ና 80ኛው ደቂቃዎች እየቀየረ የሚያስገባው ተጫዋች ነው እንጂ ከጨዋታውን ከመጀመሪያው ደቂቃ ጀምሮ የሚያጫውተው ከሆነ፣ በተለይ ደግሞ intensity ያቸው ከፍ ባለ ጨዋታዎች አርሰናል ፕረስ አደርጋለሁ ብሎ የሚጫወት ከሆነ ዋጋ የሚያስከፍል አይነት ተጫዋች ይመስለኛል። ይሄኛውን ታክቲካዊ ሁኔታ ጥቂት ለማብራራት ነው የመጣሁትና ግን ተጫውቶ የምንመለከተው ከሆነና በሌላ መንገዶች አርሰናል ያንን ጉዳይ የሚሸፍን ከሆነ የሚያስገርመኝ ጉዳይ ነው። ደግሞ መጠን ደግሞ የምንነጋገርበት ጉዳይ ይሆናል ማለት። ጥቂት ግን ስለ ኤተን ዋናሪ ደግሞ ማውራት ያለብን 17 ዓመት ገና ለጋ ወጣት ነው። ከ March መጠናቀቅ በኋላ ነው እንግዲህ ወደ 18 ዓመቱ የሚመጣ። ማርቲኔሊም እንዲሁም ደግሞ ቡካዮ ሳካ፣ በተለይ ደግሞ ቡካዮ ሳካ ከኤፕሪል በፊት የሚመለስ አይመስልም። በጣም ብዙ ሚዲያዎች March አጋማሽ ላይ ሊመለስ እንደሚችል ሲጽፉ ሰምታችሁ ሊሆን ይችላል። ግን በእርግጠኝነት የምነግራችሁ የአርሰናል የመጀመሪያ አሰላለፍ ውስጥ መግባት የሚችለው ከኤፕሪል በኋላ እንደሆነ የሚሰማኝ። ስለዚህ አርሰናል ከአንድ ወር በላይ አገልግሎት አይኖረውም ማለት ነው። ስለዚህ የሚቀጥሉትን ጊዜያቶች የአርሰናል የፈጠራ ብቃት ሁሉ በዚህ ወጣት የ17 ዓመት ጨቅላ ለጋ ተጫዋች ጀርባ ላይ ይወድቃል ማለት ነው። 2022 ላይ ነበር በ15 ዓመቱ ገና ከ15 ዓመት ከ181 ቀን እያለ በብሬንትፎርድ ጨዋታ ተቀይሮ ገብቶ በፕሪሚየር ሊጉ ገና በጣም ወጣቱ ተጫዋችና የመጀመሪያ ተሳትፎ ነው ያደረገ ወጣቱ ተጫዋች መሆን የቻለው። በዚህ ውድድር ዓመት በተለያዩ ጨዋታዎች ውስጥ መመልከት ችለናል። ለመጀመሪያ ጊዜ በቋሚ አሰላለፍ በዚህ ውድድር ዓመት የተመለከትነው በሊግ ካፕ ከቦልተን ወንደረስ ጋር ስንጫወት ነበር። በካራባኦ ካፕ በዛ ጨዋታ ላይ ሁለት ጎሎችን ሲያስቆጥር ተመልክተነዋል። በድጋሚ ከፕሪስተን ኖርዝ ኤንድ ጋር ሲጫወትም ተመለከትነው። በተመሳሳይ በሊግ ካፕ ማለት ነው። ከዛ በኋላ በአንዳንድ የፕሪሚየር ሊግ ጨዋታዎች መምጣት ጀምሮ አሁን ከፊት መስመሩ ወሳኙና ብዙ የአርሰናል ደጋፊዎች የሚተማመኑበት ተጫዋች ሆኗል። ደግሞ የሚያስተማምን አይነት ብቃት አለው። ሚኬል አርቴታ ከሌስተር ሲቲ ጨዋታ በኋላ ኳሱ እግሩ ስር ሲገባ በጣም ያምርበታል። ምን ሊያደርግ እንደሚችል ትገምታለህ ገና ከእግሩ ኳሱ ጋር ሲገባና pure talent ነው ብሎታልና በሱ ምንም አይነት ጥርጣሬ የለም። ለሚኬል ሜሪኖ ያሻማው ኳስ በጣም ግሩም እንደሆነ ያስታውቃል። የሚኬል አርቴታንም የአርሰናል coaching staff ንም ያስደነቀ talent ነው። Surprise የሆነ ግኝት ነው። እንግዲህ first half እንኳን የሌስተር ሲቲን ጨዋታ ብትመለከቱ 100% take on ነበሩ። አምስት አንድ ለአንዶችን ለማለፍ ሞክሮ አርጎታል። ሁለት tackle ኦችን አሸንፏል። ሁለት ነው የሞከረ። ስምንት ground duel ኦችን ሞክሮ ስምንቱንም ማሸነፍ ችሏል። በጣም አስደናቂ ነበር first half። ጨዋታዎች ሲጠናቀቅም ግን እንደዛ ነው የጨረሰ። ከሰባት tackle ስድስቱን አሸንፎ assist አድርጎ፣ ያውም winning assist አድርጎ፣ ከ15 duel 12ቱን አሸንፎ በጨዋታው ቁጥር አንድ duelist ሆኖ ነበር የጨረሰው። ያው ground duel ነው ያሸነፈው ማለት ነውና በጣም perfect የሆነ talent ነው። ግን ደግሞ የሚቀጥሉት ሰባትና ስምንት ጨዋታዎች እንዴት ነው በሱ ብቻ በ17 ዓመት ወጣት ተጫዋች ብቻ ተማምነን የምንዘልቀው? ደግሞም አሁን ወደ አርሰናል የመጀመሪያ ቋሚ አሰላለፍ ውስጥ እየገባ ያለ ተጫዋች ነው። ከዚህ በኋላ በሚደረጉ በተለይ በትልልቅ ጨዋታዎች target የመደረጉ እድሉ ሰፊ ነው። Target መደረግን ብዙ የሚያውቅ አይመስለኝም። ወይም በሆነ የተቃራኒ ቡድን ውስጥ በ game plan ውስጥ ረዥም ቀናት ተጠንቶበት የመጣ ተጫዋች መሆኑን የሚያውቅ አይመስለኝም። ለምሳሌ ቡካዮ ሳካ በዛ ቦታ ላይ ሲጫወት የትኛውን ቡድን ቡካዮ ሳካ የሚያደርገውን running፣ የሚያደርገውን take on፣ ወደ half space በየትኛው ደቂቃ ውስጥ ሊገባ እንደሚችል፣ አንድ ተከላካይ ብቻውን ከቆመ ሊያጠፋው እንደሚችል፣ ስለዚህ ሁለተኛ ተጫዋች ከ half space ኡ ጀርባ ወይም 45 ዲግሪ ላይ እንዲቆምለት አድርገው ነው የሚጫወቱት ማለት ተዘጋጅተው። ለኢተን ዋናሪ እንደዚህ አይነት ፈተናዎችን ገና አልሞከረም። ደግሞም ከ10 ቁጥር position እና ከአማካኝ position ነው ወደዚህ ቦታ ላይ መጣ ማለት። ልክ ጃክ ዊልሼርን ታስታውሳላችሁ። በ pre-season ለመጀመሪያ ጊዜ ስንመለከተው ደንበኛ የመስመር ተጫዋች ነበር፣ ሊዮኔል ሜሲን ይመስል ነበር ይባላል። ከዛ በኋላ አርሰን ቬንገር ወደ አማካኝ ያመጡት፣ passer አደረጉት። ከ dribbling ይልቅ passing sequence በጣም አስደናቂ ሆነ። ኢተን ደግሞ አሁን የኦዲጋርድ space ላይ ነበር ሲሰለፍ የምናውቀው። ለመጀመሪያ ጊዜ ያየነው እንደዛ ነው። 10 ቁጥር ቦታ ላይ ወይም ደግሞ ከቀኝ wing የሚነሳ 8 ቁጥር ሆኖ ነበር የሚጫወተው። አሁን ደግሞ ደንበኛ የመስመር ተጫዋች ሆኗል። ይህን የመስመር ተጫዋችነት ቦታ ላይ መላመድ አለበት። በደንብ ደግሞ እየተላመደ ነው የሚገኘው። ግን ደግሞ እንዳልኳችሁ ተቃራኒ ቡድኖች ስትራቴጂ አድርጎ ሲገባ ምን አይነት ምላሽ ይሰጣል የሚለው የሚጠበቅ ነው። እንዲሁም ደግሞ የ physical Intensity ያለባቸው game ኦች ተጠንቶ ለመግጨት ሲሞክሩት እንዴት አይነት ምላሽ ይሰጣል የሚለው የሚጠበቅ ነው። ግን ደግሞ አሁን የአርሰናል ብቸኛው መፍትሄ ይመስላል በዛ position ላይ የፈጠራ ነገሮችን ለመስጠት ማለት ደግሞ ለ box የሚቀርበውም ተጫዋች ነው። እንግዲህ የማርቲን ኦዴጋርድ አጨዋወት እንደምናውቀው የአርሰናል ፈጠራ ላይ በሱ ላይ የተመሰረተም ቢሆን ማርቲን ኦዴጋርድ የ box presence የለውም። ሁልጊዜም ኳሶቹ ናቸው የሚያጠቁት ወይም ደግሞ ኳሶችን pass በማድረግ ነው ሊገል የሚሞክረው እንጂ እሱ body ው ወደ ውስጥ አይገባም ወይም ደግሞ እየገባ ልክ እንደ ኬቨን ዲብሬን ወይም ደግሞ እንደ ሌሎች 10 ቁጥር ተጫዋቾች እንደ ፓልመር ራሱ አያጠቃህም ወይም ደግሞ እሱ ወደ box የገባ ኳስ ለመቀበል ዝግጁ አይደለም እና በ pass ነው ሊያጠቃ የሚሞክረው። ይሄኛው ግን ራሱ ወደ box ይገባል፣ cross ያደርጋል። በጣም አስፈላጊ ተጫዋች ነው። ግን እንዳልኳችሁ ምን አይነት ምላሽ ይሰጣል ቅድም ባልኩት ሁኔታ ላይ one to one mark በሚደረግበት ጊዜ፣ physical incident ኦች በሚኖሩበት ጊዜ እንደዚህ አይነት ምላሾች እንዴት ይሰጣል የሚለው በጣም ወሳኝ ነው። ያን የሚላመድ ከሆነ በሚቀጥለው ውድድር ዓመት በእርግጠኝነት አርሰናልና ሚኬል አርቴታ ለቡካዮ ሳካ ተጠባባቂ የሚያስፈርሙ አይመስለኝም። እሱን እንደ ደንበኛ የዋናው ቡድን ተጫዋች አድርገው ቆጥሮ የሚጠቀምበት ይመስለኛል። ልክ እንደ ሉዊስ ማይልስ ስኬሊ ማለት ሉዊስ ማይልስ ስኬሊ አሁን ደንበኛ የዋናው ቡድን squad ነው። ሪካርዶ ካላፊዮሪ የሚባል monster የሆነ ከጣሊያን የመጣ ደንበኛ ተጫዋች bench ላይ ተቀምጦ እንኳን ማይፈራ፣ እሱን ያስቀመጠ፣ አንድ ለአንድ የሚያደርግ ደንበኛ የዋናው ቡድን ተጫዋች ነው። ማንም የ18 ዓመት ወጣት ተጫዋች መሆኑን የረሳ፣ ማንም አይነት ተጫዋች በፊት ለፊት ቢመጣበት የሚጋፈጥ አይነት ደረጃ ላይ ደርሷል። እንደዚህ አይነት ደረጃ ላይ በምላሾች ፈተናዎች ሲመጡበት ምላሾች የሚሰጥበት መንገድ ግን የሚጠበቅ ይመስለኛል። እነዚህን ጉዳዮች ለማየት ነው ዛሬ የመጣሁት። አመሰግናለሁ። ቀናችሁ ብሩህ ይሁንላችሁ።